በአባቶቻችን በሐዋርያት ዘመን ታላቅ ድንቅና ተአምራትን ያደረገው ያ ራሱ መንፈስ በእኛ ውስጥ ይኖራል። ያ ራሱ መንፈስ ክርስቶስ ኢየሱስን ከሙታን ያስነሳው ያ ራሱ መንፈስ በእኔ ውስጥ፣ በአንተ ውስጥ፣ በአንቺ ውስጥ ይኖራል። ክብር ለእግዚአብሔር ይሁን። ኢየሱስን ከሙታን ያስነሳው የእርሱ መንፈስ በእናንተ የሚኖር ከሆነ ክርስቶስን ከሙታን ያስነሳው በውስጣችሁ በሚኖረው በመንፈሱ ሟች ለሆነው ሰውነታችሁ ሕይወትን ይሰጠዋል። ሮሜ ምዕራፍ 8 ቁጥር 11። የጌታ ጸጋና ሰላም ከሁላችን ጋር ይሁን እያልኩኝ ዛሬ ደግሞ መስቀሉና መንፈስ ቅዱስ የሚለውን የእግዚአብሔርን ቃል ከኔ ጋር አብረን እንቆያለን። እግዚአብሔር እንዲያስተምረን በመንፈስ ቅዱስ የልቡ ለልባችን እንዲናገረን በመጸለይ እንጀምራለን። ቅዱስ የሆንክ የተፈራህና የተከበርክ ኃያል እግዚአብሔር ሆይ ዛሬም ወደፊት መጣን። ወንድሞቼ እህቶቼ ምን ትለን ይሆን ብለው ይህንን ቃል ከፈቱ። እኔም ዓይኖቼ ወደ አንተ ናቸው። እግዚአብሔር ሆይ የልብህን ለልባችን ተናገረን። በዚህ ዘመን በዛሬ ቀን ምን ልትነል ፈልገሃል? ጌታ ሆይ በአንደበቴ እለፍ፣ በሐሳቤ እለፍ። የወገኖቼን ልብ አጥንትን፣ ጅማትን፣ ልብና መንፈስን ዘልቆ የሚገባው ቅዱስ ቃልህ ይንካ። እኔም ባሪያንም እንደዚሁ። አንተ ተናገረን፣ አንተን ደግሞ እንስማ። ክብር ላንተ ይሁን በክርስቶስ ኢየሱስ ስም አሜን። እንግዲህ የተወደዳችሁ ዛሬ እግዚአብሔርን ቃል መስቀሉና መንፈስ ቅዱስ በሚል ርዕስ ስንመለከት ሳለ የጌታችንን የኢየሱስ ክርስቶስ ወደ ምድር መምጣት ውልደቱን፣ እድገቱን፣ ጥምቀቱን፣ አገልግሎቱን፣ ሞቱን እንዲሁም ትንሣኤውን ያም ብቻ አይደለም እርገቱንም ጨምሮ ስንመለከት ሳለ የመንፈስ ቅዱስን ጉልህ የሆነ ተሳትፎ እንመለከታለን። ዛሬም በምንቆያት አጭር የመጽሐፍ ቅዱስ ጥናታችን ውስጥ ከውልደቱ ጀምረን እስከ እርገቱ ድረስ መንፈስ ቅዱስ ምን አይነት አስተዋጽኦ ነበረው፣ ምን አይነት ተሳትፎ ነበረው የሚለውን እንመለከታለን። እንግዲህ ለመጀመሪያ ውልደቱን እንመልከት። መጽሐፍ ቅዱሳችን በኢሳይያስ ምዕራፍ 11 ቁጥር 1 ላይ ሲናገር ሳለ ከእሴይ ግንድ ቁጥቋጦ ይወጣል፣ ከስሮቹም አንዱ ቅርንጫፍ ፍሬ ያፈራል። የእግዚአብሔር መንፈስ የጥበብና የማስተዋል መንፈስ፣ የምክርና የኃይል መንፈስ፣ የእውቀትና እግዚአብሔርን የመፍራት መንፈስ ያርፍበታል ይላል። ክብር ለእግዚአብሔር ይሁን። ከእሴይ ግንድ የሚለው የዳዊት ዘር የሆነውን በመጽሐፍ ቅዱሳችን በአዲስ ኪዳን የዳዊት ልጅ ተብሎ የተጠራውን ክርስቶስ ኢየሱስ ስለ ውልደቱ ትንቢትን ነቢዩ ኢሳያስ ሲናገር ሳለ በመንፈስ እንደሚወለድ በእርሱ ውስጥ ይህ የጥበብ የማስተዋል የኃይል ራስን የመግዛት መንፈስ እንደሚያርፍበት ትንቢትን ተናግሮ እንደነበረ እናስተውላለን። በሉቃስ ወንጌልም ስንመለከት ሳለ ታስታውሳላችሁ፣ ማርያም ጋር መልአኩ ሄዶ ማርያም ሆይ በእግዚአብሔር ዘንድ ሞገስ እኮ አግኝተሻል፣ አትፍሪ አላትና እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙን ደግሞ ኢየሱስ ትይዋለሽ አላት። እና እርሱም ታላቅ ይሆናል፣ የልዑልም ልጅ ይባላል። የጌታም ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል። ያው እንግዲህ አሁን እንዳነበብኩት ቀድሞ የተተነበየለትን ማለት ነው። በያዕቆብም ቤት ላይ ለዘላለም ይነግሳል፣ ለመንግስቱም ፍጻሜ እኮ የለውም አላት። እና ማርያምን መላእክቱን መልሳ ኧረ እኔ እኮ ወንድ እኮ አላውቅም ትለዋለች። እንዴት ይሄ ሊሆን ይችላል ስትለው መልአኩን መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል አላት። ክብር ለእግዚአብሔር ይሁን። መንፈስ ቅዱስ ነው ውልደቱን የሚያከናውነው። መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይል ይጸልልሻል። ስለዚህ የሚወለደው ቅዱሱ ሕፃን የእግዚአብሔር ልጅ ይባላል ይላል በሉቃስ ምዕራፍ 1 ከቁጥር 30 እስከ 35 ላይ ያለውን ክፍል ስንመለከት ሳለ እንዴት ይሆናል? የሰው እጅ የሌለበት መለኮታዊ አጀንዳና የእግዚአብሔር ሐሳብ በመንፈስ ቅዱስ አማካኝነት እግዚአብሔር ወልድ ወደ ምድር እንዲመጣ ተደረገ። ማርያምን ያላት እንደዚህ ነው፣ መንፈስ ቅዱስ በአንቺ ላይ ይመጣል። ክብር ለእግዚአብሔር ይሁን። እና ይህንን ነገር ዮሴፍ አያውቅም ነበርና ለማርያም ነው የነገራት። እና ዮሴፍ በጣም ይገርመኛል፣ መልካም ሰው ነው። ሊተዋት ፈለገ ማርያምን። ውልደቱን የክርስቶስን ውልደት በመንፈስ ቅዱስ እንደተጸነሰ አላወቀምና በስውር ሊተዋት ሲፈልግ በማቴዎስ ምዕራፍ 1 ቁጥር 20 ላይ ሲናገር እነሆ የጌታ መልአክ በሕልም ታየውና እንዲህ አለው፣ የዳዊት ልጅ ዮሴፍ ሆይ ከእርሷ የተጸነሰው ከመንፈስ ቅዱስ ሃሌሉያ ነውና እጮኛህን ማርያምን ለመውሰድ አትፍራ ይለዋል። ክብር ለእግዚአብሔር ይሁን። ውልደቱን እንኳን ስንመለከት ሳለ እጮኛህን ለመውሰድ አትፍራ፣ እሷ የተጸነሰው ይሄ ሕፃን የተጸነሰው በመንፈስ ቅዱስ ነው ሲል ይናገራልና የክርስቶስ ኢየሱስ ውልደት በእግዚአብሔር መንፈስ የታቀደ የተደረገ የመንፈስ ቅዱስን ጉልህ ተሳትፎ በዚህ መንገድ እናያለን። እድገቱንም ስንመለከት ሳለ በሉቃስ ምዕራፍ 2 ቁጥር 40 ላይ ሲናገር ሕፃኑም አደገ፣ እየጠነከረም ሄደ፣ በጥበብም ተሞላ፣ የእግዚአብሔርም ጸጋ በእርሱ ላይ ነበር ይላል። ሌላኛው ትርጉም ደግሞ በጥበብም ተሞልቶ በመንፈስ ጠነከረ ይላል። ክብር ለእግዚአብሔር ይሁን። እድገቱ እንኳን በመንፈስ ነው እየጠነከረ ሄደው። ከዛም በመቀጠል ወደ ጥምቀቱም ስንሄድ ሳለ በማቴዎስ ምዕራፍ 3 ቁጥር 16 ስንመለከት ሳለ ኢየሱስም እንደተጠመቀ ከውሃ ወጣ፣ ወዲያውኑም ሰማይ ተከፍቶ የእግዚአብሔር መንፈስ ሃሌሉያ እንደ እርግብ ሲወርድበት አየ። እነሆም በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ድምፅ ከሰማይ መጣ። የተወደዳችሁ፣ ውልደቱ እንዴት በመንፈስ ቅዱስ የታሰበ የታቀደ በሱ አስተዋጽኦ እንደሆነ አየን። እድገቱንም እንዲሁም ደግሞ ጥምቀቱን ስንመለከት ሳለ መንፈስ ቅዱስ በእርግብ አምሳያ መጥቶ በክርስቶስ ላይ እንዳረፈ እንመለከታለን። ደግሞም ወደ አገልግሎቱ አለፍ ብለን ስንሄድ ሳለ በኢሳይያስ ምዕራፍ 42 ቁጥር 1 ላይ ሲናገር እነሆ ደግፌ የያዝኩት በእርሱ ደስ የሚለኝ የመረጥኩት አገልጋዬ መንፈሴን በእርሱ ላይ አደርጋለሁ፣ ለአሕዛብ ፍትሕን ያወጣል ይላል። ክብር ለእግዚአብሔር ይሁን። የመረጥኩት አገልጋዬ መንፈሴ በእርሱ ላይ ይሆናል። እና በጣም የምናውቀውም ጥቅስ በኢሳይያስ ምዕራፍ 61 ቁጥር 1 ላይ ሲናገር ሳለ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ እግዚአብሔር ቀብቶኛል፣ ልባቸው የተሰበረውን እጠግን ዘንድ፣ ለምርኮኞቹም ነፃነትን፣ ለእስረኞችን መፈታትን እንዳውጅ ልኮኛል ይላል። ክብር ለእግዚአብሔር ይሁን። የእግዚአብሔር መንፈስ። የተወደዳችሁ፣ መጽሐፍ ቅዱሳችን የክርስቶስ ኢየሱስን የምድር አገልግሎቱ በመንፈስ ቅዱስ የተቀባ በመንፈስ ቅዱስ ቁጥጥር ስር የሆነ እንደሆነ መጽሐፍ ቅዱሳችን ይነግረናል። በተጨማሪም በሐዋርያት ሥራ ምዕራፍ 10 ቁጥር 38 ላይ ሲናገር እግዚአብሔር ይላል የናዝሬቱን ኢየሱስን በመንፈስ ቅዱስና በኃይል ቀባው። ክብር ለእግዚአብሔር ይሁን። በምን? በመንፈስ ቅዱስና በኃይል ቀባው። እርሱም እግዚአብሔር ከእርሱ ጋር ስለነበረ በደረሰበት ሁሉ መልካምን እያደረገ በዲያብሎስ ስልጣን ስር የነበሩትን ሁሉ ፈወሰ ይላል። ሃሌሉያ! እንዴት ደስ ያሰኛል! የክርስቶስ ኢየሱስ የምድር አገልግሎት በመንፈስ ቅዱስና በኃይል የተቀባ ነበረ። እንደ ሰው በፍጹም ሰውነቱ ሲመላለስ በመንፈስ ቅዱስ የታወደ አገልግሎት ነበር የሚያገለግለው። እና እንዲሁም ደግሞ ሞቱን ስንመለከት እናስተውል ወገኖቼ። በዚህ የመጽሐፍ ቅዱስ ጥናታችን ከውልደቱ እስከ እድገቱ በጥምቀቱና በአገልግሎቱ ውስጥ የመንፈስ ቅዱስን መገኘት የመንፈስ ቅዱስን ተሳትፎ እየተመለከትን ነው የምንገኘው። ሞቱንም ስንመለከት ሳለ መጽሐፍ ቅዱሳችን በዕብራውያን ምዕራፍ 9 ቁጥር 11 ላይ ሲናገር ሳለ በዘላለም መንፈስ አማካኝነት ራሱን ነውር አልባ መስዋዕት አድርጎ ለእግዚአብሔር ያቀረበው የክርስቶስ ደም ሕያው እግዚአብሔርን እንድናመልክ ሕሊናችንን ከሙት ስራ እንዴት ይበልጥ ያነጻ ይሆን ይላል። ክብር ለእግዚአብሔር ይሁን። በዘላለም መንፈስ አማካኝነት ራሱን ነውር አልባ መስዋዕት አድርጎ አቀረበ። ይህን መስዋዕትነት ሲያቀርብ በመንፈስ ቅዱስ አማካኝነት ነው ብሎ ይናገራል። እንደውም የተወደዳችሁ ዮሐንስም ላይ ሲናገር አንደኛ ዮሐንስ ላይ ስለ መስቀሉ ስለ ሞቱ ሲናገር መንፈስ ቅዱስ ነው የሚመሰክረው፣ መንፈስ ቅዱስ ደግሞ እውነት ነው ምስክርነቱ በማለት ይናገራል። ጉልህ ተሳትፎ፣ እጅግ የደመቀ ተሳትፎ የእግዚአብሔር መንፈስ በክርስቶስ ኢየሱስ ሕይወት ውስጥ ነበረው። የማንም እጅ የሌለበት፣ እንትና ነው ያደረገው የማይባል ፍጹም የሆነ መለኮት ሶስቱ በአንድ ላይ ድህነታችንን ሲገምዱ፣ ሲያቀናጁ፣ ለዘላለም ሕይወት ተስፋ እኛን አሳልፈው ሲሰጡን፣ ወደ ዘላለም ሕይወትና ተድላ እረፍት ወዳለበት መንገድ ሲያመጡን እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ እንዴት ባለ በዚህ የመስቀል ስራ ውስጥ የድህነት ታሪክ ውስጥ ተሳትፎ እንደነበራቸው እንመለከታለን። በዋነኝነትም የእግዚአብሔር መንፈስ። እንግዲህ የተወደዳችሁ፣ ከውልደቱ ጀምረን እድገቱን፣ አገልግሎቱን፣ ሞቱን ተመለከትን። ከሞቱ በኋላ ደግሞ የሚቀጥለው ትንሣኤው ነው። ትንሣኤውን ስንመለከት ሳለ ሐዋርያት ከሞተ በኋላ በሐዋርያት ሥራ ምዕራፍ 2 ቁጥር 22 ላይ ሲናገር ሳለ ጴጥሮስ ተነስቶ መስበክ ይጀምራል። ስለዚህ ትንሣኤው እና የእስራኤል ሰዎች ሆይ ይህንን ቃል ስሙ፣ እናንተ ራሳችሁ እንደምታውቁት እግዚአብሔር በመካከላችሁ ታምራትን፣ ድንቅ ነገሮችንና ምልክቶችን በእርሱ በኩል በማድረግ ለናዝሬቱ ኢየሱስ መስክሮለታል። እግዚአብሔር በጥንት ውሳኔውና በቀደመ እውቀቱ ይህንን ሰው አሳልፎ በእጃችሁ ሰጣችሁ። እናንተም በክፉ ሰዎች እጅ ሰቀላችሁት፣ ገደላችሁትም። እግዚአብሔር ግን የሞትን ጣር አስወግዶ አስነሳው። ክብር ለእግዚአብሔር ይሁን። ሞት ይዞ ሊያስቀረው አልቻለምና፣ ሃሌሉያ። ዳዊትም ስለ እርሱ እንዲህ ሲል ይላል፣ ጌታን ሁል ጊዜ በፊቴ አየዋለሁ፣ እርሱ በቀኜ ነውና አልታወክም። ስለዚህ ልቤ ደስ አለው፣ አንደበቴም ሐሴት አደረገ። ሥጋዬም በተስፋ ይኖራል። ነፍሴን በሲኦል አትተዋትምና ቅዱስህ መበስበስን እንዲያይ አትፈቅድም። በሕይወት መንገድ አስታወቅከኝ፣ እንዳውቅ አደረግከኝ፣ በፊትህ በሐሴት ትሞላኛለህ እያለ ዳዊት እዚህ ጋር ሲናገር ሳለ ስለ ክርስቶስ ኢየሱስ ትንቢትን ነው የሚናገረው። ወረድ ብሎ እንደዚህ ይላል፣ ወንድሞች ሆይ ከቀደመው አባቶች ዳዊት ሞቶ እንደቀረ መቃብሩም እስከ ዛሬ ድረስ በመካከላችሁ እንደሚገኝ በድፍረት መናገር እችላለሁ። ነቢይ በመሆኑ እግዚአብሔር ከዘሮቹ አንዱ በዙፋኑ ላይ እንደሚያስቀምጠው በመሐላ ቃል የገባለት መሆኑን አወቀ። ይህንን አስቀድሞ በማየቱ እርሱ በሲኦል እንዳልቀረና ስጋውን መበስበስን እንዳላየ ስለ ክርስቶስ ትንሣኤ ተናገረ ይላል። ክብር ለእግዚአብሔር ይሁን። ዳዊት ሲናገር የነበረው ስለ ክርስቶስ ትንሣኤ ነው። ይህን ኢየሱስ እግዚአብሔር ከሞት አስነሳው፣ እኛም ሁላችን ለዚህ ነገር ምስክሮች ነን። ስለዚህ በእግዚአብሔር ቀኝ ከፍ ከፍ ካለ በኋላ የመንፈስ ቅዱስ ተስፋ ከአብ ተቀብሎ ሁሉን የምታዩትና የምትሰሙትን አፈሰሰው ይላል። ክብር ለእግዚአብሔር ይሁን። እንዴት ደስ ያሰኛል! ትንሣኤው ያመጣልን ነገር ምንድን ነው? ክርስቶስ ከተነሳ በኋላ ይላል በዚህ ስፍራ በሐዋርያት ሥራ ምዕራፍ 2 ላይ፣ እኛም ሁላችን እሱ በአብ ቀኝ ከፍ ከፍ አለ፣ የመንፈስ ቅዱስንም ተስፋ ከአብ ተቀብሎ አሁን የምታዩትንና የምትሰሙትን አፈሰሰው። ያ መንፈስ ቅዱስ ነው አሁን በመካከላችን ያለውን ነገር እያደረገው የሚገኘው በማለት ይናገራል። የተወደዳችሁ እህትና ወንድሞቼ፣ መንፈስ ቅዱስ የሚያስደንቅ አምላክ ነው። ጌታ ነው። አጽናኝ ነው። መካሪ ነው። በእውነት የሚመራ ነው። ደግሞም ወላጅ እንደሌላቸው ልጆች አልተተውንም። ጌታ በትንሣኤው ከተነሳ በኋላ ሞት ሊይዘው አልቻለም አለ እና ሕያው ሆኖ ተነሳ። ሲነሳ ደግሞ ያ መንፈስ ቅዱስ እንዳስነሳው መጽሐፍ ቅዱሳችን ይናገራል። ታስታውሳላችሁ፣ እነዛ የኤማውስ መንገደኞች ራሴን በእነሱ ውስጥ ያለው በቃ ደክመው ተስፋ ቆርጠው ፈርተው እየጠወለጉ በመንገድ ሲሄዱ ሳለ ከክርስቶስ ኢየሱስ ትንሣኤ በኋላ እነርሱም እየሄዳችሁ በመንገድ ላይ እርስ በርሳችሁ እንዲህ የምትወያዩት ምንድን ነው ብሎ በመካከላቸው እንደተገኘ እናስታውሳለን። መጽሐፍ ቅዱሳችን ሲናገር እነርሱም በሐዘን ክው ብለው ቆመው ከእነርሱም አንዱ ቀለዮጳ የተባለው በእነዚህ ቀናት እዚህ በኢየሩሳሌም የሆነውን ነገር የማታውቅ አንተ ብቻ ለሀገሩ እንግዳ ነህን? አሉት። እና እርሱም የሆነው ነገር ምንድን ነው አላቸው።
እነርሱም እንዲህ አሉት፣ በእግዚአብሔርና በሰው ፊት በተግባርና በቃል ብርቱ ነቢይ ስለነበረው ስለ ናዝሬቱ ኢየሱስ ነው አሉት። እናም ነገሩት ታሪኩን። እርሱን እኮ ከካህናት አለቆች ገዢዎች ለሞት ፍርድ አሳልፈው ሰጡት፣ ሰቀሉት። እኛ እኮ እስራኤልን ይቤዣል ብለን ተስፋ ያደረግነው እሱ ነበረ። በቃ ተስፋችንን አይኖቻችንን እሱ ላይ ጥለን ነበር አሉት። እና ከሁሉም ደግሞ እኛው በመካከላችን አንዳንድ ሴቶች መጥተው ደግሞ አስገረሙን። እነርሱም ማልደው ወደ መቃብሩ ሄደው ነበረ እና ስጋውን ደግሞ ባጡት ጊዜ መጥተው እርሱ በሕይወት እንዳለ የነገሯቸውን መካከል መላእክት በራእይ እንዳዩ አወሩልን። እና ከኛም መካከል አንዳንዶች ደግሞ ወደ መቃብሩ ሄደው ልክ ሴቶቹ እንዳሉት ሆኖ አገኙት፣ እርሱን ግን አላዩትም። እና እርሱም እንዲህ አላቸው፣ እናንተ የማታስተውሉ ሰዎች፣ ልባችሁ ነቢያት የተናገሩትን ሁሉ ከማመን የዘገየ፣ ክርስቶስ ይህንን መከራ መቀበልና ወደ ክብሩ መግባት አይገባውምን? ከሙሴና ከነቢያት ሁሉ ጀምሮ በቅዱሳን መጻሕፍት ስለ እርሱ የተጻፈውን አስረዳቸው። ወደሚሄዱበትን መንደር በተቃረቡ ጊዜ ኢየሱስ አልፎ እንደሚሄድ መሰለ። እነርሱ ግን ምሽት እየቀረበ ነው፣ ቀኑም እየተገባደደ ስለሆነ ከኛ ጋር ውረድ እደር ብለው አጥብቀው ለመኑት። ስለዚህም ከእነርሱ ጋር ለማደር ገባ። እናም አብሯቸውን በማዕድ ተቀመጠ። በተቀመጠ ጊዜ እንጀራውን አንስቶ ባረከ፣ ቆርሶም ሰጣቸው። እነርሱም ከእርሱ ጋር እና ቆርሶም ሰጣቸው። በዚያን ጊዜ ዓይኖቻቸው ተከፈተ፣ አወቁትም። እና እርሱም ከእነርሱ ጋር ተሰወረ። እነርሱ በመንገድ ሳለን እየነገረን ቅዱሳን መጽሐፍቶችን ገልጠው ሲያስረዳን ልባችን ይቃጠልብን አልነበረምን? በማለት ተናገሩ። ይህንን ጥቅስ ያነበብንበት ምክንያት ክርስቶስ ኢየሱስ ሕያው ነው፣ ተነስቷል። ዛሬም በሕይወት መንገዳችን ይሄ ክርስቶስ ኢየሱስ፣ ይሄ የእግዚአብሔር መንፈስ፣ መንፈስ ቅዱስ ልክ እንደ ኤማውስ መንገደኞች በሕይወት መንገድ እየጠወለግን እየደከምን ተስፋ እየቆረጥን ሞተ ብለን ያሰብነው ጌታችን ሞቶ እንደሆነ የምናስብ፣ ሙት እንደሆነ በነገራችን ተስፋ በቆረጥንበት፣ ይህንን ነገርማ እሱ እንዴት ከዚህ በኋላ ሕያው ይሆናል ብለን ባልንበት ነገር ጌታ ክርስቶስ ኢየሱስ ዛሬም ሕያው ነው። ያ መንፈሱ በውስጣችን ገብቶ ውስጣችን እስከሚቃጠል ድረስ በቃሉ ብርሃን ነፍሳችንን ያጽናናል፣ ወደ እውነተኛው መንገድ ይመራናል። ተስፋ የመቁረጥ መንገድ እየሄድን በነበረበት ጊዜ መንገድ አስቀይረው እነዚህ ሰዎች ጌታን ካገኙት በኋላ፣ ያ በልባቸው ከተቃጠለባቸው በኋላ መንገድ ቀየሩ። ተመለሱ ወደ ተስፋይቱ፣ ተመለሱ ወደ ተናገራቸው፣ ተመለሱ የእግዚአብሔር ቃል ወዳለበት ስፍራ። ዛሬ መመለስ ይሁንልን። ተስፋ ከቆረጥንበት፣ ግራ ከተጋባንበት፣ ፍርሃት ውስጥ ካለንበት፣ ከሞት ፍርሃት፣ ከህመም ፍርሃት፣ ከችግር ፍርሃት ዛሬም ነፃ ሊያወጣን የናዝሬቱ ኢየሱስ አብሮን እንዳለ ባልተሰማን ጊዜ፣ በመንገዳችን ብቻችንን እንደሆንን በሚሰማን ጊዜ እርሱ ግን ከእኛ ጋር መሆኑን አልዘገየም። እርሱ ግን ከእኛ ጋር መሆኑን አላቋረጠም። ዛሬም ያጽናናናል። ዛሬም ሕያው ነን ይለናል። ዛሬም ከእናንተ ጋር ነኝ ይለናል። ዛሬም ያጽናናናል። ክብር ለእግዚአብሔር ይሁን። ምክንያቱም መንፈስ ቅዱስ አጽናኝ መንፈስ ነው። ብዙ ጊዜ በሕይወታችን አይተናል። አዝነን ሲያጽናናን፣ ስንፈራ ሲያበረታን፣ ተስፋ ስንቆርጥ ተስፋችንን ሲያድስ፣ በቃን አበቃን የኔ ነገር አከተመ ባለን ጊዜ መጥቶ ተስፋችንን ሲያድስ አይተነዋል። የተወደዳችሁ፣ የተስፋ ደግሞም ስለ ትንሣኤው ብቻ አይደለም፣ እርገቱንም ስንመለከት ሳለ፣ ወደ ሰማይ ያረገበትን ነገር ስንመለከት ሳለ፣ ማንም ሰው በመጨረሻ የህይወቱ መጨረሻ በጣም ወሳኝ ነገር እንደሚናገር ክርስቶስን በሐዋርያት ምዕራፍ 1 ቁጥር 11 ላይ ልክ ሊያረግ ሲል የተናገረው ስለ መንፈስ ቅዱስ ነው። እንደዚህ ይላል፣ ነገር ግን መንፈስ ቅዱስ በእናንተ ላይ በሚወርድበት ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም በይሁዳና በሰማርያ ሁሉ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ አለ። ክብር ለእግዚአብሔር ይሁን። ይህንንም ካለ በኋላ እያዩት ወደ ሰማይ አረገ፣ ደመናም ከዓይናቸው ሰወረችው ይላል። እግዚአብሔር ይመስገን። አሁንም ልክ ማረጉ የመጨረሻይቱ የእርገቱ ደቂቃ ላይ እንኳን ስለ መንፈስ ቅዱስ ተናግሮ ነው ጌታ ክርስቶስ ኢየሱስ ወደ ሰማይ ከፍ ከፍ ብሎ ያረገው።
የተወደዳችሁ፣ ይህ መንፈስ በእኛ ውስጥ ዛሬ ይኖራል። ክርስቶስ ኢየሱስ በአንድ ቦታ እየተገደበ እንደ ሰው በምድር ሲመላለስ በእስራኤል ብቻ የኖረ ጌታ አምላክ ገዢ እርሱ አሁን ግን በመንፈስ ቅዱስ አማካኝነት በእያንዳንዳችን ውስጥ ይኖራል። ሃሌሉያ! ያ በአባቶቻችን በሐዋርያት ዘመን ታላቅ ድንቅና ተአምራትን ያደረገው ያ ራሱ መንፈስ በእኛ ውስጥ ይኖራል። ያ ራሱ መንፈስ ክርስቶስ ኢየሱስን ከሙታን ያስነሳው ያ ራሱ መንፈስ በእኔ ውስጥ፣ በአንተ ውስጥ፣ በአንቺ ውስጥ ይኖራል። ክብር ለእግዚአብሔር ይሁን። የእግዚአብሔር ቃል አይዋሽምና የተወደዳችሁ። ለዛ ነው በአንደኛ ቆሮንቶስ ምዕራፍ 6:19 ሲናገር ለመሆኑ ሰውነታችሁ በውስጣችሁ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? ይህንን መንፈስ ከእግዚአብሔር የተቀበላችሁት ነው፣ እናንተም የራሳችሁ አይደላችሁም ይላል። ክብር ለእግዚአብሔር ይሁን። የተወደዳችሁ፣ እውነት በክርስቶስ ኢየሱስ ሕይወት ውስጥ ያየነው በውልደቱ፣ በእድገቱ፣ በጥምቀቱ፣ በአገልግሎቱ፣ በሞቱ፣ በትንሣኤው፣ በእርገቱ፣ በእነዚህ ውስጥ ሁሉ ጉልህ ተሳትፎ መንፈስ ቅዱስ እንደነበረው ያ መንፈስ፣ ያ ራሱ መንፈስ፣ ያ ራሱ መንፈስ ክርስቶስ ኢየሱስ ድዌዎችን እንዲፈውስ የእግዚአብሔር መንፈስ በእኔ ላይ ነው እንዳለ፣ ለዕውሮች ማየትን፣ ለአንካሶች መራመድን፣ በእስራት ውስጥ፣ በክፋት ውስጥ፣ በዲያብሎስ እስራት ውስጥ ለነበሩ ነፃነትን ሊያውጅ የወጣ ያ ራሱ መንፈስ በእናንተ ውስጥ ይኖራል አለ። ግማሽ መንፈስ አይደለም፣ የተከፈለ መንፈስ አይደለም፣ የሆነ ትንሽ portion ብቻ አይደለም። ራሱ መንፈስ ቅዱስ በሙላት በእናንተ ውስጥ ይኖራል አለ። ሃሌሉያ! እንዴት ደስ የሚያሰኝ ተስፋ ነው! እንዴት ተራ ልንሆን እንችላለን? ይሄ ቅዱስ መንፈስ፣ ይሄ ኃያል መንፈስ፣ ይሄ የክብሩ መንፈስ፣ ይሄ ታላቅ መንፈስ በእኛ ውስጥ እየኖረ እንዴት ነው ተራ ሆነን ልንኖር የምንችለው? እንዴት ነው ዛሬም በኃጢአት ውስጥ፣ ዛሬም በድካም ውስጥ፣ ዛሬም በፍርሃት ውስጥ ልንኖር የምንችለው? ለዛ ነው መጽሐፍ ቅዱስ ሲናገር ሳለ ይህንን ቃል ስንጀምር ያነበብኩትን ጥቅስ ደግሜ በማንበብ ላጠናቅቅ እወዳለሁ። ኢየሱስን ከሙታን ያስነሳው ያው መንፈስ፣ ሃሌሉያ! የትኛው መንፈስ? የእርሱ መንፈስ፣ የራሱ መንፈስ። ያ መንፈስ በእናንተ የሚኖር ከሆነ ክርስቶስን ከሙታን ያስነሳው በውስጣችሁ በሚኖረው በመንፈሱ ሟች ለሆነው ሰውነታችሁ ሕይወትን ይሰጠዋል ይላል። ክብር ለእግዚአብሔር ይሁን። ወገኖቼ፣ ዛሬ እኛ የህይወት የሞት ፍርሃት ተገዢዎች አይደለንም። ዛሬ በክርስቶስ ኢየሱስ ሞትና ትንሣኤ ምክንያት ሞት ሆይ መውጊያህ የት አለ? ሲኦል ሆይ ድል መንሳትህ የት አለ? በክርስቶስ ኢየሱስ ሞትና ትንሣኤ ሞትን ገደለው። ሃሌሉያ! ያ ክርስቶስ ኢየሱስን ከሙታን ያስነሳው ያ የራሱ መንፈስ በእኛ ውስጥ ሆኖ ለሚሞተው ሰውነታችን ሕይወትን ይሰጠዋል። ይሄ የድንኳን ስጋችን ቢወድቅ እንኳን ለዘላለም ሊኖር ይሄ መንፈስ ሞትን እንዳናይ፣ መበስበስን እንዳናይ፣ ዳዊት እንዳለ ነፍሴን መበስበስን እንድታይ አልፈቀድክላትም እንዳለ፣ ወገኖቼ ክርስቶስን በከንቱ አይደለም የተከተልነው። ይሄንን የከበረ መንፈስ የህይወታችን ጌታ ስናደርገው ተረት አይደለም፣ ዝም ብሎ ነገር አይደለም፣ የሃይማኖት ስርዓት አይደለም፣ ህይወት ነው፣ መንፈስ ነው። አሁን ሞት በእኛ ላይ ስልጣን የለውም። ሲኦል በእኛ ላይ ግዛቱን አላደረገም። መውጊያው ተሰብሯል፣ ኃይሉ ተሰብሯል። የህይወት መንፈስ ህግ ግን በእኛ ውስጥ ይኖራል። ያ ራሱ መንፈስ ክርስቶስ ኢየሱስን ከሙታን ያስነሳው ያ ቅዱስ መንፈስ እኛ እንቅልፍ ወደሚባል የህይወት ስርዓት ስንገባ ሳለ እንደገና ያ እሱን ያቀሰቀሰው፣ ያ እሱን ሄዶ ያስነሳው ያ መንፈስ እኛንም ይቀሰቅሰናል። ይህን ሟች የሆነውን ስጋችንን ሕያው ያደርገዋል። የሚሞተው የማይሞተውን ይለብሳል። ለዘላለም ከጌታችን ጋር እንድንኖር ቀን ተቀጥሮልናል። ሃሌሉያ! ይሄ ነው የክርስቲያን ተስፋ። ይሄ ነው ታላቁ ተስፋችን። ይሄ ነው ጌታችን። ይሄ ነው በክርስቶስ ኢየሱስ ሞትና ትንሣኤ የተቀበልነው የዘላለም ርስት ይሄ ነው። ወገኖቼ፣ መስቀሉና መንፈስ ቅዱስ ሲብራራ እንደዚህ ነው። ከውልደቱ ጀምሮ እስከ እርገቱ መንፈስ ቅዱስ በክርስቶስ ኢየሱስ ሕይወት ውስጥ ጉልህ ተሳትፎ እንደነበረው ዛሬም ያ ራሱ መንፈስ በእኛ ውስጥ በመኖር ለአገልግሎት ሊያስታጥቀን፣ በማደጋችን ውስጥ ሊያሳድገን፣ ለጥምቀት ቢሆን እንዲሁም ደግሞ ስንሞት ሕያው ሊያደርገን፣ ደግሞ በአገልግሎታችን ሊያስታጥቀን፣ ስንሞት እንኳን እንቅልፍ ወደ ሆነው ሞት እንኳን ስንሄድ ያ በእኛ ውስጥ ገብቶ ሕያውነትን ሊያቀዳጀን ይህ መንፈስ በእኛ ውስጥ ይሰራልና ክብር ለእግዚአብሔር ይሁን። እንጸልያለን። አባት ሆይ እናመሰግንሃለን። ስለዚህ የከበረ ተስፋ እናመሰግንሃለን። ልባችንን ነፍሳችንን ስለሚያሞቀው ሕያው ስለሆነው ቃልህ እናመሰግንሃለን። አንተ አትዋሽም ጌታ ሆይ አትዋሽም። ቃልህ እውነት ነው። የዘላለም ሕይወትን በክርስቶስ ኢየሱስ መስቀል ስላቀዳጀህን፣ የዘላለም ሕይወት ተካፋዮች ስላደረግከን፣ ሞት ሆይ መውጊያህ የታለ? ሲኦል ሆይ ድል መንሳት የታለ? ብለን ዛሬ በሞት ላይ እንፎክራለን። ዛሬ እናቅራራለን። ዛሬ አንፈራውም። የፍርሃትን መንፈስ ከኛ ላይ ሰበርክ። ነገር ግን ራስን የመግዛት፣ የእምነት፣ የህይወት፣ እግዚአብሔርን የመፍራት መንፈስ በላያችን ላይ ሆነ። ይልቁንስ ከፍርሃት መንፈስ ነፃነት ወጣን። በነፃነት እንድንኖር ክርስቶስ ነፃ አወጣህን። በመስቀልህ ሞትን ገደልከው። የመንፈስ ቅዱስን አስተዋጽኦ በክርስቶስ ኢየሱስ የምድር ሕይወት ውስጥ ተመለከተን። ያ ሕያው የሆነ መንፈስ በእኛ ውስጥም ዛሬ ስለሚሰራ ክብር ላንተ ይሁን። ራሳችንን ሰጠን። ደካማ ማንነታችን በኃይልህ፣ በመንፈስህ፣ በብርቱ በሆነው በአንተ ክንድህ ይለወጥ። ያ መንፈስ ቅዱስ ያለ መከልከል በሙላት በዘመን ፍጻሜ ሊደረግ ያለ ሐሳቡን በእኛ ውስጥ ይፈጽም ዘንድ ያለ መከልከል ኑሮህን በእኛ ውስጥ ኑር፣ ኑር ጌታ ሆይ። ይህንን ጥማታችን፣ ፍላጎታችን፣ ጉጉታችን ነው። ስለኛ ጽድቅ ሳይሆን ስለ ልጅ ስለ ክርስቶስ ሞትና ትንሣኤ በምንሰማበትና በምንታይበት ክቡር በሆነው ስምህ በልጅህ በክርስቶስ ኢየሱስ ስም ጸለይን። አሜን። ጌታ ኢየሱስ አብዝቶ ይባርካችሁ።
በመስቀል ሞተ መድኃኒቴ፣ እኔን ለማዳን ከኃጢአቴ፣ ሲመልሰኝም ከጥፋቴ፣ ክብር ለስሙ፣ ክብር ለስሙ፣ ክብር ለስሙ፣ ነፃ ስላወጣኝ በደሙ፣ ክብር ለስሙ። የአምላክ ልጅ ቤዛ ሆነልኝ፣ በሞቱ ከኃጢአት አዳነኝ፣ በደሙ አርነት አወጣኝ፣ ክብር ለስሙ። በመስቀል ሞተ መድኃኒቴ፣ እኔን ለማዳን ከኃጢአቴ፣ ሲመልሰኝም ከጥፋቴ፣ ክብር ለስሙ፣ ክብር ለስሙ፣ ክብር ለስሙ፣ ነፃ ስላወጣኝ በደሙ፣ ክብር ለስሙ። የአምላክ ልጅ ቤዛ ሆነልኝ፣ በሞቱ ከኃጢአት አዳነኝ፣ በደሙ አርነት አወጣኝ፣ ክብር ለስሙ። በመስቀል ሞተ መድኃኒቴ፣ እኔን ለማዳን ከኃጢአቴ፣ ሲመልሰኝም ከጥፋቴ፣ ክብር ለስሙ፣ ክብር ለስሙ፣ ስሙ። በመስቀል ሞተ መድኃኒቴ፣ እኔን ለማዳን ከኃጢአቴ፣ ሲመልሰኝም ከጥፋቴ፣ ክብር ለስሙ፣ ክብር ለስሙ፣ ክብር ለስሙ፣ ነፃ ስላወጣኝ በደሙ፣ ክብር ለስሙ። የአምላክ ልጅ ቤዛ ሆነልኝ፣ በሞቱ ከኃጢአት አዳነኝ፣ በደሙ አርነት አወጣኝ፣ ክብር ለስሙ።